ሰላም አድማጮች፣ ሰበር ዜና ይዘናል። ጦርነቱ ዛሬም ቀጥሏል። በመካከለኛው ምስራቅ አካባቢ ውጥረቱ ተባብሶ ቀጥሏል። በደቡብ ሊባኖስ አካባቢ በእስራኤል ብረት ለበስ ተሽከርካሪ የታጀቡ ጦረኞችና በሂዝቦላህ ታጣቂዎች መካከል አንገት ለአንገት ተናንቀው ሲዋጉ መዋላቸውም ታውቋል። ይሁዳዊቷ ሀገር እስራኤል በኢራን ባላስቲክ ሚሳኤል መመታቷን አመነች። እስራኤል አያይዛም የተባበሩ መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬዝ ከዚህ በኋላ ወደ እስራኤል ምድር ዝር እንዳይሉ አግጃለሁ ብላለች። ይህ በእንዲህ እንዳለ የየመኑ ታጣቂ ቡድን ሁቲ ቅዱስ አምስት ሲል የሚጠራውን ሮኬት ወደ እስራኤል ቴልአቪቭ አስወንጭፎ እንደነበር ተናገረ። እንደ ሁቲ ተጨማሪ ገለጻ መሰረትም በቀጣይ እስራኤል አደብ ካጣችናም በቀጠናው ሁከት እፈጥራለሁ፣ በጋዛ ፍልስጤማውያን ላይ ጥቃት እሰነዝራለሁ ካለች እኔም ጥቃቴ ተጠናክሮ ይቀጥላል ሲል በቃል አቀባዩ በኩል ለሮይተርስ ተናግሯል። አንዲት እናት የታዳጊ ልጃቸውን አስገድዶ ደፋሪ ሰው በአደባባይ እንደ ደመራ ችቦ በእሳት ለኩሰው አጋይተው አቃጥለው ገደሉ። ወዲህም አንድ ዓመት ሙሉ አብራው የኖረች ሚስቱን ወንድ ልጅ በወለደችለት ማግስት ሚስቴ አይደለሽም አላቅሽም ብሎ ሽምጥጥ አድርጎ የካደው አባወራ ፍርድ ቤት ቀርቦ 12 ዓመታትን ተከናንቦ ቀሪ ጊዜውን በወህኒ ቤት ግድግዳ ስር እንዲያሳልፍ ተወስኖበታል። ይህ የሆነው ኢትዮጵያ ውስጥ ነው። በጅቡቲ ባህር ዳርቻ በባህር ወጀብ የተመቱ ሁለት ጀልባዎች ተገልብጠውና ሰጥመው በርካታ ስደተኞች አለቁ። ተሳፍረው የነበሩት ኢትዮጵያውያንና ሶማሊያውያን መሆናቸውን የታወቀው። አድማጮቼ በዝርዝሩ እነዚህን መረጃዎች እነግራችኋለሁ። የከውሰር ሚዲያን like፣ share እና subscribe ማድረጋችሁን አትርሱ። አሁን በቀጥታ ወደ ዝርዝር መረጃዎቹ እንሸጋገራለን። መሃጅሩ መሐመድ ነኝ። የመካከለኛው ምስራቅ ጦርነት ተፋፍሞና ተጋግሞ ቀጥሏል። የይሁዳዊቷ ሀገር እስራኤል የትላንቱን የኢራን ባላስቲክ ሚሳይል ውርጅብኝ ድብደባ ጉዳት በይፋ አምናለች። 250 ያክል ከባድ ተወንጫፊ ሚሳይሎች የዘነቡባት እስራኤል ትላንትና አጋሩ አሜሪካ ጋር ሆናም ጥቃቱን መመከት ችለናል በሚል ህመምና ጥቃቱን ለመደበቅ ብትሞክርም ዛሬ ግን በይፋ ተጠቃው ስትል አምናለች። በዛሬው ዕለትም በጠቅላይ ሚኒስትሯ ቤንያሚን ናታንያሁና በውጭ ጉዳይ ሚኒስትሯ እስራኤል ካትዝ በኩል ስለ ጉዳዩ ማብራሪያ የሰጠችው እስራኤል በጥቃቱ ብዙም ባይሆን ውድመት አጋጥሞኛል፣ ለዚህም የበቀል ጥቃት እፈጽማለሁ፣ በቅርቡ ጠብቁኝ ስትል ተናግራለች። ኢራንና አጋሮቿን ዋጋ አስከፈላቸዋለሁ ስትል ነው ዛቻ የሰነዘረችው። ከጥቃቷ ጋር ተያይዞ የባላስቲክ ሚሳይል ዝናብ ሲዘንብባት የተባበሩ መንግስታት ድርጅት ጉዳዩን በቸልታና በዝምታ አልፎኛል፣ አላወገዘም በሚል መነሻም የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ ከዚህ በኋላ የእስራኤል ምድር አይረግጣትም ስትል እግድ ጥላለች። 250 ሚሳኤሎችን ወንጭፋ ይሁዳዊቷ ሀገር እስራኤል ቴልአቪቭን ስታምሰው ያመሸችው ኢራን በበኩሏም ልብ አርጉልኝ እስራኤልን ተይበሏት፣ ከትላንትናው ጥቃት አልማርም ካለች ምናልባትም የመጨረሻ መጥፊያዋ ሊሆን የሚችል ጥቃትም እንሰነዝራለን ብላለች ኢራን። በቀኝና በግራ ሄዝቦላህና ሐማስ፣ ከላይ ኢራን፣ ከታች የየመኑ ሁቲ አንገቷን አንቀው ሰንገው ይዘው ያስጨነቋት እስራኤል ከዚህ በፊት ወደ ድንበሯ ወደ ሰማይ ምድሯ የሚወነጨፉ ተወንጫፊ ሮኬቶችና ሚሳይሎችን እየመከተች ብትከርምም የትላንትናውን የኢራን ውርጅብኝ ግን ከቶውንም መመከት አልቻላት ብሎም ህመምና ቁስሏን ታቅፋም ጥርሷን ነክሳ ለበቀል እየተዘጋጀች ሲሆን ይህንን የታዘቡ ተንታኞች የመካከለኛው ምስራቅ ቀጠና ጦርነት እየጋመና እየተፋፋመ ከዚህ በኋላ ከፍተኛ የሆነ ጦርነት ሊኖር ይችላል፣ ምናልባትም ይሄ ጦርነት በዓለም ላይ ተጽዕኖ ሊያሳድር ይችላል ብለው በትላንትናው ዕለት ከተፈጸመው ጥቃት በኋላም የነዳጅ ዋጋ ማሻቀቡን ለአብነት አሳይተዋል። ይህ በእንዲህ እንዳለ የትላንትናው የኢራን ከባድ ጥቃት መረር ከረር ያለ በመሆኑ በእስራኤል በኩል ለወትሮ ሚሳኤል በመመከት የሚታወቁት የምትመካባቸው ራዳሮቿ Iron Dome እና Arrow የተባሉት ከዚህም አለፍ ብሎ የዳዊት ወንጭፍ የሚል የክብር ስያሜ የተቸረው የሚሳኤል መከላከያ ራዳሯም የምካች ክንዱ ዘንፎም ቀዳዳው በስቶ በኢራን ሚሳኤሎች ተደፍሮ ነበር ያመሸው።
እስራኤል ለበቀል ጥቃት እየተዘጋጀሁ ነው ማለቷን ተከትሎም ለሮይተርስ መግለጫ የሰጠው የየመኑ ታጣቂ ቡድን ሁቲ የይሁዳዊቷ ሀገር እስራኤል መጥፊያዋ ተቃርቧል፣ ትላንትና ምሽት እኔም በተወንጫፊ ሮኬት ስወግራት አምሽቻለሁ ብሏል። የየመኑ ሁቲ ቃል አቀባይ ያህያ ሳሪ ለሮይተርስ አክለው እንደተናገሩት ትላንት ምሽቱን ወደ እስራኤል ያስወነጨፉት ቅዱስ አምስት የሚል ስያሜ የተሰጠው ተወንጫፊ ሮኬት ሲሆን እስራኤል በፍልስጤም ጋዛና በሊባኖስ እየፈጸመች ያለው የግፍ ጥቃት ካላቆመች የእኛ ተከታታይ ጥቃት ይቀጥላል በማለትም አስረድተዋል። ይህንኑ የሁቲዎች ጥቃት አስመልክቶ በእስራኤል በኩል ምንም አይነት የተባለ ነገር ባይኖርም በዛሬው ዕለት የጠቅላይ ሚኒስትር ቤንያሚን ነታንያሁ ንግግር ላይ ኢራንና አጋሮቿ ዋጋ ይከፍላሉ ሲሉ መደመጣቸው የሁቲን ጥቃትም ለማመላከት ነው የሚሉም አሉ። በኢራኖች የሚደገፈው የየመኑ ታጣቂ ቡድን ሁቲ በቀይ ባህር ወሽመጥ ላይ የሚንቀሳቀሱ የእስራኤል መርከቦችን በማጋየትና ጉዟቸውን በማሰናከልም በከባድ ኪሳራ እስራኤልን ሲቀጣ መክረሙም ይታወሳል። የ13 ዓመት ሴት ልጃቸውን አስገድዶ የደፈረውን አለሌ ጎረምሳ እንደ ደመራ ችቦ መላ አካሉን በሳት ለኩሰው አቃጥለው የገደሉ እናት የ5 ዓመት እስራት ጊዜያቸውን ጨርሰው ተፈቱ። ምንም እንኳን ሴትየዋ ዕድሜ ገፍ ጎልማሳ እመበለት ቢሆኑም ታዳጊ የ13 ዓመት ብቸኛ ሴት ልጃቸውን አስፈራርቶና አስገድዶ የደፈረውን ወንበዴ በአደባባይ ላይ በእሳት ለኩሰው ለመግደል አቅምና ወኔ ግን አላጡም። ስፔን ውስጥ ቫሌንሲያ በተባለው ከተማ ነዋሪ የሆኑት እኚህ እናት ማሪያ ዴል ይሰኛሉ። የ13 ዓመት ዕድሜ ያላት ሴት ልጃቸው ቬሮኒካ ጋር በብቸኝነት በአንድ አፓርትመንት ውስጥ ይኖራሉ። ታዲያማ ከዕለታት በአንዱ ቀን ብቸኛ መሆናቸውን ያጠናውና ምን ያመጣሉ ብሎ እየገመተው ጎረቤታቸው ሆኖ ይኖር የነበረው አንቶኒዮ ኮስሞ የተባለ ሰው ሴትየዋ እግራቸው ከቤት መውጣቱን ተከትሎ ታዳጊ ሴት ልጃቸውን አስፈራርቶና አስገድዶ ደፈራት። ከጥቃቱ በኋላም ደፋሪው ሰው በፖሊስ ቁጥጥር ስር ውሎ ፍርድ ቤት ቆሞ የ9 ዓመት እስራት የተፈረደበት ቢሆንም ዘመደ ብዙ አሊያም እጀ ረጅም ሆኖ ይሆን እንጃለቱ የእስር ጊዜውን ሳይጨርስ በመሃል እስር ቤት ከራርሞም ተፈታ። ይህም ሲሆን ታዲያ ታዳጊ ልጃቸው የተደፈረችባቸው እናት በብስጭት ታመው አልጋ ላይ ወደቁ። ይህ በእንዲህ እንዳለም የልብ ልብ የተሰማው የፍርድ ጊዜውን ሳይጨርስ የተለቀቀው ደፋሪ በአንዱ ቀን ሴትዮዋን መንገድ ላይ ሲያገኛቸው ልጅሽን ደፍሬ ምን ሆንኩ በሚል ስላቅ ጀምሮ ሴትዮዋን አዋርዶና አበሻቅጦ ሰድቦ አበገናቸው። ወትሮም ቢሆን የልጃቸው በግፍ መደፈርና ወዲህም ወንጀለኛው ፍርዱን ሳይጨርስ መለቀቁ ሳያንስ በክብራቸው ላይ ተሳልቆና ተዘባብቶ ማለፉ ያንገበገባቸው እናት አውቃለሁ አንተን የሚቀጣ ሕግ የለም፣ እኔ ግን እቀጣሃለሁ ሲሉ የቅጣቱን አይነትና አፈጻጸሙን አስበውና አውጥተው አውርደው ተዘጋጅተው ቀን ይጠብቁለት ያዙ። የሰውየውን ውሎ አጠኑ። ወደ ነዳጅ ማደያ ጎራ ብለው ማቀጣጠያ ሆናቸው ዘንድ ቤንዚን ሸምተው አዘጋጁ። በሌላ በኩል የተደገሰለትን ያላወቀው ደፋሪው ሰው በአንዱ ቀን እንደለመደው መዝናኛ ቦታ ላይ ሆኖ ዘና ፈታ እያለ እያለ ምናልባትም ሌላ ታዳኝ ሴት እያማተረም በተዝናኖት ዓለሙን ሲቀጭ እንደ ቆሰለች አራስ ነብር በቁጣና በቀል የጋለቡት እናት የቤንዚን ኮዳቸውን ይዘው ሰውየው ላይ ድንገቱን ተከመሩበት። ሐሳቡን ጥሎ ደስታ ለመሸመት ዘና ፈልሰስ እያለ የነበረው ደፋሪው አንቶኒዮ ኮስሞ እላዩ ላይ ድንገቱን የወረደበት ዱብዳ ከባድ ድንጋጤና ፍርሃት ሞጅሮበት የቁጣዋን እናት ድርጊት በጸጋ ከመቀበል ውጭ አማራጭ አልነበረውም። ፈዞና ደንግዞ በመጮህ ብቻ ነበር እንቅስቃሴ ያደርግ የነበረው። በሌላ በኩልም አንድም የለጋ ልጃቸው መደፈር፣ ሁለትም ክብርና ስብዕናቸው መዋረድ ያስቆጣቸውና ያገነፈላቸው እናት በአንዳች ፍጥነት የያዙትን ጋዝ ደፉበትና ወዲያው እሳት ለኩሰው እንደ ደመራ ችቦ መላ ሰውነቱን በእሳት ተቀጣጥሎ ሲነድ እያዩ ፍርዳቸውን ሰጡና ለፖሊስ እጃቸውን አስረከቡ። ደፋሪው አንቶኒዮ ኮስሞ ሆስፒታል ሲደርስ 90% የሚሆነው ሰውነቱ በእሳት ተቃጥሎ ነበርና ወዲያው ነበር ሕይወቱ ያለፈችው። ይህ በእንዲህ እንዳለም የራሳቸውን ፍርድ የሰጡትን ሴት እጃቸውን ሲሰጡ ተረክቦ የያዛቸው ፖሊስም መዝገቡን አጠናክሮ ለፍርድ ቤት አስረክባቸው ፍርድ ቤቱም ሰው በቁሙ አቃጥሎ በመግደል ወንጀል ክስ 5 ዓመት ፈረደባቸው። አድማጮቼ ልብ በሉ። ይህ ፍርድ የገፉ ዕድሜያቸውንና ከዚህ ቀደም ሴትዮዋ የነበራቸውን ሰላማዊ ከወንጀል ነፃ ሕይወት ታሳቢ ያደረገም ነበር ተብሏል። ይህንን ጉዳይ በቅርበት ሲከታተሉ የነበሩ በርካታ ሰዎችም ሴትየዋ ወንጀል አልፈጸሙም፣ እንደውም የተጓደለ ፍርድን አሟሉ እንጂ ለመሆኑ ማንስ ቢሆን ታዳጊ ሴት ልጁ ፊት ለፊቱ ተደፍራበት ከዚያም ደፋሪው ሳይቀጣ ይባስ ብሎ ስድብና ስላቅ ቢሰነዝር ጥቃት ይፈጸምበታል እንጂ ሲሉ ፍርድ ቤቱ ሞግተዋል። ፍርድ ቤቱም የሴትዮዋን ጉዳይ በድጋሚ እንዲያጤን ተገዶ በቃ ሌሊት ሌሊት እስር ቤት ያሳልፉ፣ ቀን ቀን ደግሞ ወደ ውጭ ወጥተው እንዳሻቸው ሲንቀሳቀሱ ውለው ማታ ወደ እስር ቤት ይመለሱ ሲል ወስኖላቸው በዚህም ሁኔታ ውስጥ አልፈው 5 ዓመታት የተፈረደባቸውን ፍርድ ጨርሰው ወደ ሰላማዊ ሕይወታቸው መመለሳቸው ነው የተነገረው። አድማጮች፣ ከስፔን አስገራሚ እናት ጉዳይ ወደ ሀገራችን መለስ ብለን ከኦሮሚያ ክልል የቦረና ዞን ድንቡልቃ ወረዳ ቀርሳ ደንቢ ከተባለው ቀበሌ የተሰማው አንድ ተመሳሳይ መረጃን አስደምጣችኋለሁ። Subscribe፣ like፣ share እንዳይረሳ፣ ተከተሉኝ። የኦሮሚያ ክልል ቦረና ዞን ፖሊስ መምሪያ ያሰራጨው መረጃ እንደጠቆመው የ16 ዓመት ዕድሜ ያላትን ታዳጊም በግዳጅ አስገድዶ ከደፈራት በኋላ ክስ እንዳይመሰረትበት ሲል በቃ አገባታለሁ እጠቀልላለሁ ብሎም ልጅቱን ወደ ቤቱ የወሰደው ሰው የኋላ ኋላ አንድ ዓመት ያክል አብረው ኑረው አርግዛም ወንድ ልጅ በወለደች ማግስት ዓይኔን ግንባር ያርገው ይችን ሴት አላውቃትም አታውቀኝም ብሎ ሽምጥጥ አድርጎ ስለካደም ድፍን 12 ዓመታትን ተፈርዶበት ወህኒ መውረዱ ነው የተሰማው። እንደ ዞኑ ፖሊስ መምሪያ የወንጀል ምርመራ ዋና ክፍል ኃላፊ ኢንስፔክተር አብዱ መሐመድ ተጨማሪ ገለጻ መሰረትም ይኸው ዱለቻ ገና የተባለው ግለሰብ ከዓመት በፊት የሌሊት አሳቻ ሰዓትን ጠብቆና አሁን ላይ የልጁ እናት የሆነችውን የ16 ዓመት ታዳጊ በተኛችበት የቤቷን በር ገንጥሎና ሰብሮ ገብቶም በኃይል አስገድዶ ደፍሮ ጥቃት የፈጸመባት ሲሆን በቀጣዩ ቀንም ልጅቷ ወደ ክስ እንዳትሄድ ሽማግሌ በመላክ በቃ እንዳትከሰኝ አገባታለሁ አግባቡልኝ ብሎ ቃል ገብቶ ወደ ቤቱ ወስዶ ዓመት ያክል አብረው ኑረው አሁን በወለደችበት ማግስት አላውቃትም ብሎ ከቤት ማባረሩን ገልጸው በድርጊቱ ክፉኛ ያዘነችው ተበዳይ ሴትም ከዓመት በፊትም ስትደፈር ክስ እንዳትመሰርት በሽምግልና የተላኩትን ሽማግሌዎችን እማኝ አድርጋ ለፖሊስ ክስ መስርታና ወደ ፍርድ ቤት አምርታ ደፋሪ ሰውየውን ተሟግታ የ12 ዓመት እስር እንዲፈረድበትም ሆኗል ሲሉ የምርመራ ኃላፊው ኢንስፔክተር አብዱ መሐመድ ተናግረዋል። አድማጮቼ፣ አሁን የመጨረሻውን መረጃ አሰማችኋለሁ። ባሳለፍነው ሰኞ ማለዳ በጅቡቲ ባህር ዳርቻ ላይ ስደተኞችን ጭነው ሲጓዙ የነበሩ ሁለት ጀልባዎች ተገልብጠውና ሰጥመው የ45 ሰዎች ሕይወት ሲያልፍ የሌሎቹ 61 ሰዎች ደግሞ እስካሁንም ድረስ የደረሱበት አለመታወቁን የመንግስታቱ ድርጅት የስደተኞች ተቋም አይኦኤም በሪፖርቱ ይፋ አድርጓል። መነሻቸውን ከየመን አድርገው ጉዞ ላይ የነበሩ እነዚሁ የመገልበጥ አደጋ ሰለባ የሆኑት ሁለት ጀልባዎች በድምሩ 310 የሶማሊያና ኢትዮጵያ ዜግነት ያላቸው ስደተኞችን አሳፍሮ የነበረ ሲሆን በሰሜን ምዕራብ ጅቡቲ አንጋር ግዛት ውስጥ ሲደርሱ ነው ከባህር ጫፍ ወደ መሃል 150 ሜትር ርቀት ላይ በተነሳው ወጀብ ተመተው የተገለበጡት። ከሟቾቹ ውስጥ 31 የሚሆኑት ሴቶች ሲሆኑ ስድስቱ ደግሞ ሕፃናት እንደነበሩ አይኦኤም በሪፖርቱ ጨምሮ አመላክቷል። ቀሪ የሟቾቹን አስክሬን ለማግኘትም ፍለጋው ዛሬም ቀጥሎ መዋሉን ነው ተቋሙ ያስታወቀው። አድማጭ ተመልካቾቼም የዕለቱ መረጃዎች እነዚህ ነበሩ። በያላችሁበት ሰላም።